ስደት በ anointing ላይ ግዴታ ነው የሚመጣው። አይ እኔ በጣም powerful ሰው ነኝ፣ እኔ በጣም የተቀባው ሰው ነኝ፣ እኔ ለእግዚአብሔር ቅርብ ነኝ፣ ምንም አይነት ስደት አይደርስብኝም፣ I'm victorious የሚል ሰው ውሸቱ ነው። I'm unstoppable፣ ምንም ነገር አጠገቤ አይደርስም። ይሄ ትክክል አይደለም። Balance ኡን ያጣ ትምህርት ነው። በክርስቶስ we are unstoppable። እኛ ግን በምድር ላይ በምንኖርበት ጊዜ መንፈሳዊ ውጊያን እየተዋጋ ነው የምንኖረው። ውጊያ ካለ በአንድ አቅጣጫ ብቻ አይደለም ተኩስ ያለ፣ ከዛም side የሚተኮስ ተኩስ አለ። ጌታ ኢየሱስ ስለ ቃል ሲያስተምር ስለ foundation አስተማረ። ቃሌን ሰምቶ የሚያደርግ ሰው ቤቱን በአለት ላይ የመሰረተን ልባምን ሰው ይመስላል አለ። ከዛስ ምን መጣበታል? ንፋስ ነፈሰ፣ ጎርፍም መጣ። በአለት ላይ የተተከለ ስለነበረ ግን አላንቀሳቀሰውም። ጎርፍ ግን አልመጣም አላለም። ንፋስም አይመጣም አላለም። ንፋስም መጥቷል፣ ጎርፍም ጎርፏል፣ መብረቅም መጥቷል። አለት ላይ የተተከለ ስለሆነ foundation ስላለው ግን አልተነቃነቀም። ቃሌን ሰምቶ የማይፈጽም ሰው ደግሞ ቤቱን በአሸዋ ላይ የሰራ ይመስላል። The same ጎርፍ፣ the same አውሎ ነፋስ መጣ፣ አወዳደቁ ታላቅ ሆነ ይላል። የድሮ ቤተክርስቲያን፣ እኔም ጌታን ባገኘሁበት ዘመን ክርስትና 100% መከራ ብቻ ነው ብሎ ያምናሉ። ሳቅ በዛ ይላል። ትንሽ እንኳን ብሎ ሰው ከሳቀ ኃጢአት እንደተሰራ ነው የሚቆጠረው። አንተ ልጅ ጸሎት ቀነሰሃል መሰለኝ፣ ሳቅ አብዝተሃል ነው የሚባለው። Even ጸሎት ለቅሶ ነው የድሮ ጸሎት። እሷ እኮ የእምባ ሴት ናት ከተባለ በጣም ትጸልያለች ማለት ነው። ጸሎት ራሱ ማንባት ነው፣ መንከባለል ነው፣ ማቅ መልበስ ነው፣ አመድ መነስነስ ነው ጸሎት ራሱ። እውነተኛ ጸሎት ጸለይ የሚባለው አንድ ሰው ራሱን በኃይል ካዋረደ ነው። ድሮ to the opposite ደግሞ የአሁኑ generation ስለ ክርስቶስ ምንም አይነት መከራ መቀበል አይፈልግም። መሰደብ አይፈልግም። መሰደድ አይፈልግም። ገጠር ሄዶ ማገልገል፣ በእግሩ ባዶ መሄድ አይፈልግም። አገልግሎት የአሁኑ generation በአውሮፕላን መሄድ ነው የሚፈልገው። ተደራድሮ ነው የሚያገለግለው። ምን ያህል ትከፍለኛለህ ብሎ ነው የሚያገለግለው። ስለ እውነት እኮ ነው የምላችሁ። በድርድር ኢትዮጵያ ውስጥ ብቻ ሳይሆን ውጭ ሀገርም የሚያገለግሉ ሰዎች እንዴት ነው እኔ ስመጣ ስንት ትከፍላለህ? ምን ያህል ገንዘብ raise ታደርግልኛለህ? ምን አይነት ሆቴል ውስጥ ነው የምታስተኛኝ? ይሄ እኔ የማውቀው የክርስቶስ ወንጌል አይመስለኝም። እውነተኛ የክርስቶስ ወንጌል ስለ ስሙ መከራ መቀበልም አለበት። ስለ ስሙ መሰደድ አለበት። ስለ ስሙ ስድብ መጠጣት አለበት። እውነተኛ የእግዚአብሔር ሰው እንዲያውም አንዱ ምልክት ምን እንደሆነ ልንገራችሁ። ዓለም ላይ ያለ የስድብ አይነትና ናዳ በሱ ነው የሚጀምረው። ለመጀመሪያ ጊዜ ስድብ የሚጀምር ሰው ራሱ በአገልጋይ ላይ ነው የሚጀምረው። Persecution፣ attack፣ መራብ፣ መጠማት አለ። ብዙ ሰዎች አዲስ ኪዳንን ሲያስተምሩ የሚያስተምሩት በጳውሎስ revelation ላይ ተመስርተው ነው። እውነት ውሸት? የጳውሎስ revelation ን ስንመለከት ግን ጳውሎስ በዕድሜ ዘመኑ ሁሉ ስለ victory እየተናገረ መከራን ግን ይቀምስ ነበር ስለ ስሙ። እውነት ውሸት? አንድ ሰው ለ anointing በህይወቱ በኃይል እንዲሰራ ከፈለገ የመጀመሪያው expect ማድረግ ያለበት rejection ን expect ማድረግ አለበት። ሰው ሁሉ ይጠላዋል። በዓለም ላይ የተቀቡ ሰዎች ጌታ ኢየሱስን ጨምሮ የመጀመሪያ የሆነባቸው ነገር manifest ሲያደርጉ rejection ከቤት ይጀምራል። ከዛ ወደ ጎረቤት ይሄዳል። ከዛ ወደ church ይመጣል። Reject እያደረጉ እግዚአብሔር ቅባቱን እየጨመረብህ፣ እየሰደቡ እግዚአብሔር እያሳደገ ትደርሳለህ እንጂ ሰው ሁሉ እያጨበጨበልህ የ anointed ሰው መሆን አትችልም። እውነት ውሸት? አዎ።
ይሄኛው generation ይሄን መስማት አይፈልግም። እንግዲህ የእግዚአብሔር ቃል ዘላለማዊ ነው፣ አይቀየርም። የመጀመሪያው ከዚህ በፊት ይወዱ የነበሩ ሰዎች እንኳን ምነካቸው እስከምትል ይጠለዋል። እኔ አገልግሎት ሲጀምር ነው ለመጀመሪያ ጊዜ የጥላቻን ጥግ ያየሁት። Everybody was against me። በጣም ደስ የሚለው reject ያደረገ ሰው እግር ስር መጥቶ ይወድቃል። Rejection አለ። You'll be rejected። የተጠላችሁ ትሆናላችሁ ነው ጌታ ኢየሱስ ያለው። አንዳንዶች እናንተን በመግደል እግዚአብሔርን ያገለገሉ እስከሚመስሏችሁ ድረስ እንዲያውም ይገሏችኋል ሁሉ አለ ጌታ ኢየሱስ። እናንተን እየገደሉ ጌታ ሆይ ገደልንልህ ይላሉ አለ ጌታ ኢየሱስ። ያሳድዷችኋል፣ የተጠላችሁ ትሆናላችሁ። That's our promise። ጌታ ሆይ ምን አድርጌ ነው ሁሌ እላለሁ። በነገራችን ላይ ሰው ሳልነካ ወንጌል ሰርቼ ገጠር ውስጥ ኮተቤ ገብቼ ምን አጠፋው ጌታ ሆይ? እንዴት አላጠፋውም? እዚህ ጋር የምገለባብጣቸው አጋንንቶች፣ በየሰፈሩ ሄጄ የምመታቸው አጋንንቶች ለእኔ አበባ አይረጩልኝም። ነገ ከበደ ውስጥ ገብተው ወደ እኔ ይተኩሳል። እዚህ ያስወጣሁት አጋንንት ያስወጣሁበት ቀን ቅዳሜ የተፈጠረ እግዚአብሔር create ያደረገው አጋንንት አይደለም። በኤደን ገነት አዳም ጋርም የነበረው አጋንንት the same አጋንንት፣ ጳውሎስን ሲያሳድደው የነበረው፣ ኢየሱስን ሲያሳድደው የነበረው፣ አባቶችን ሲያሳድድ የነበረው the same demon ሌላ ሰው ውስጥ ገብቶ ነው አሁን የሚያሳድደው። እውነት ውሸት? ስለዚህ ሲያሳድዷችሁ ምን አድርጉ አለ ጌታ ኢየሱስ? ወደ ላይ ዝለሉ። This is something crazy። በእኔ ምክንያት ክፉን ሁሉ ውሸትን ሁሉ እንደ መልካምና እንደ እውነት ሲናገሩባችሁ ወደ ላይ ዝለሉ፣ ዋጋችሁ በሰማይ ምንድን ነው አለ። ራባሻ ፓኒያሞስ። ስለ ኢየሱስ ስሰደብ ቤቴ ገብቼ ሃሌሉያ ማለት አለብኝ። እኔ ግን ብዬ አላውቅም። This is crazy። ይህንን ማድረግ እኮ እብደት ነው ወገኖች፣ ማበድ ይጠይቃል። በትልቅ anointing የሚገለጥ ሰው ይሰደባል፣ ይጠላል፣ ይዋረዳል፣ ይዋሽበታል። እውነት ውሸት? This is what happened on Jesus Christ. በ apostles፣ በነቢያት፣ በኃያላን፣ በእግዚአብሔር ሰዎች ላይ ሁል ጊዜ የሚሆነው ይሄ ነው። ሰው ሁል ጊዜ የሚፈልገው anointing ጓን ብቻ ነው። አሁን አሁን ደግሞ ከተማው ላይ የገባው በጠቅላላ አይዞ በመከራ ውስጥ እግዚአብሔር ድል ይሰጣል ብትሉት አንዱን in the name of Jesus የምን መከራ ነው አንተ ምናምን የሚለዋል። እኔ እያልኩት ያለው መከራ ስለ ወንጌል እግዚአብሔርን ስለማገልገል የሚደርስብንን መከራ ነው። አባቶቻችን ስለተቀበሉት መከራ ነው። ይሄ ይደርስብናል፣ ደርሶብናል፣ ወደፊትም ይደርስብናል። መከራው ግን እኛን የበለጠ refine እያደረገ ወርቅ በእሳት እንደሚፈተን እየፈተነ ወርቅነታችንን እያጎላ ውበታችንን ካራታችንን እየጨመረ ይሄዳል እንጂ እኛን ግን destroy ማድረግ አይችልም። አሜን፣ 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 አሜን። ንስር አሞራ ወጀብ ሲመጣ ምንድን ነው የሚሆነው? ወጀቡ ላይ ይተኛል እንጂ ወጀብን complain አያደርግም። በወጀቡ ክንፎቹን አስተኝቶ ሌሎች መድረስ የማይችሉበት ቦታ ይደርሳል። በክርስቲያን ላይ የሚመጣ ማንኛውም ወጀብ ወደ ሌላ level የሚያደርስ ወጀብ ነው። አሜን፣ አሜን፣ አሜን። እኛ ላይ የሚመጣ የተለየ ወጀብ የለም። ማንኛውም ስለ ስሙ የመጣ መከራ ሁሉ ግን በእግዚአብሔር ዘንድ reward ኣችንን ይጨምራል። እውነት ውሸት? እስቲ አንደኛ ጴጥሮስ 5:10 አንብብልኝ።
በክርስቶስ ኢየሱስ ወደ ዘላለም የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል።
ለቅዱሳን ነው የሚጽፈው። After you have suffered a little while, the God of all grace, who has called you to his eternal glory in Christ, will himself restore, confirm, strengthen and establish you. ራባሻ ፓኒያሞስ። Test ከመጣብህ ቀጥሎ ደግሞ eternal glory አለ። Trial ከመጣብህ በኋላ the manifestation of the glory አለብህ ማለት ነው። ጠላት ዲያብሎስ እምነትህን ለመፈተን መከራ ሊጨምርብህ ይችላል። ስታገለግል በእድሜ ዘመንህ መከራዎች ሁሉ ይከተለዋል። ለጥቂት ጊዜ ካዘንክ በኋላ ግን አምላክ እግዚአብሔር eternal glory ን እንደ ልብስ ያለብሳል ይላል። የድሮ ክርስቲያኖች ሲነግሩን እኮ ወንጌል መንገድ ላይ መሰከራችሁ ተብሎ ተይዞ እስር ቤት ሲገረፉ በልሳን ነው የሚናገሩት። ራማሻፓኒያሞስ ስለ ስሙ ተገረፍኩ ነው የሚሉት። Can you imagine አሁን man of God ፊቱን አጠቆረብኝ ብሎ ሁሉም ይሄዳል። ከዚህ ወንጌል ስናገለግል ስደት አብሮን አለ። እውነት ውሸት? Challenge አድርጉኝ፣ ግድ የላችሁም። ዛሬ እኔ challenge እንድታደርጉኝ እፈልጋለሁ። ወንጌል እውነተኛ anointing ያለበት ሰው አንዱ ምልክት እንዲያውም ስደት። ወንጌል የሚሰራ ሰው፣ ቅባት የሚፈልግ ሰው ለ trial መዘጋጀት አለበት። ትሰደባለህ ወይ? ግጥም አድርገህ ትሰደባለህ። ከዚህ በፊት የነበሩ ስድቦች ብቻ ሳይሆን ለአንተ በ special በ size ስድብ ይዘጋጃል። Ready made የሆነ ስድብ ይዘጋጃል። አንዳንዱ የሞተውን ማንነትህን ቀስቅሰህ እንደገና እንድትገለጥ የሚያደርግ አይነት ሁሉ ስድብ ይሰድብሃል። እውነቴን ነው እኮ፣ እኔ አንዳንዴ ተፈታትኖኝ ያውቃል። እኔ ልቀስቅሰው እንደ ያ ታምራትን የአክሮባቲስቱን የምልበት ጊዜ አለ። እሱ ሞቷል። የሞተ ሰው አሁን ጥቁር አንበሳ ሄዳችሁ በጥፊ ብላችሁ ምራቅ ብተፉበት አሁንስ አበዛው ብሎ በቦክስ አይላችሁ። ከሞተ ሞተ ነው። እኔ በዚህ 3 ዓመት የተሰደብኩትን ስድብ በአይሱዙ ብጭነው ለአፍሪካ ሕዝብ ሁሉ ይበቃል። ለአፍሪካ ሕዝብ ስለ ስሙ ስለተሰደብኩ ግን በሰማይ መላእክቶች ስለ እኔ እየጻፉ ነው። አልገባችሁም? በእውነት ስለ ስሙ የምቀበለው መከራ በሙሉ eternal value አላት። በህይወቴ ላይ የምትጨምረው anointing አለ በዚህ ምድር። አንድ ስድብ እኔ እስከ ዛሬ ድረስ ያየሁትን ልንገራችሁ። አንድ ስድብ 7 እጥፍ anointing ሲያመጣ አይቻለሁ። ለዛ react ካደረኩ ግን ያለኝንም anointing ነው ማጣው። የ devil target እኔም መስደብ አይደለም። የዲያብሎስ target እኔ ለዛ ስድብ የምሰጠው ምላሽ ነው። እኔ ደግሞ ቀድሜ በልጦኛለሁ፣ ጆሮቼን ደፍኛለሁ። ስድብ፣ ስደት፣ ማጣት። ወንጌል ለማገልገል ስትወጣ ታጣለህ። አሁን አንድ አምስት ልጆች in the name of Jesus እኔ ግን አላጣም። ታጣለህ። መስራት የምትፈልገውን ነገር እንዳትሰራ demon ያለውን አቅም ሁሉ ይዘጋብሃል። ለሰው አስከፍተህ አንተ ቤት ሄደህ ታጣለህ። አዎ፣ we have to speak the reality of Christianity። ትክክለኛ side ኡን ነው መነጋገር ያለብን። ሌላው ላይ የመጣው መከራ ሊያጠፋው ነው። አንተ ላይ የመጣው መከራ ደግሞ ወደ ሌላ level ሊወስድ ነው። ሌላው ላይ የመጣው መከራ ወደ ሲኦል ሊያስገባው ነው። አንተ ላይ የመጣው መከራ ወደ እግዚአብሔር ሊያስጠጋ ነው።
እኔ በኃጢአት ስለሚመጣው መከራ አላልኩም። መንፈሳዊ principle በመጣስ የሚመጣውን መከራ አላልኩም። በስንፍና የሚመጣውን መከራ አላልኩም። እንደ እግዚአብሔር ሰው ለመኖር በምትሄደው አካሄድ የሚመጣብህ መከራ ግን ትክክለኛ dose ነው መውሰድ አለብህ። ትክክለኛ dose። መከራ ያልደረሰበት አገልጋይ ያለ እሱ አየር ላይ እየሄደ ነው የሚያገለግለው ካላችሁኝ ከጌታ አይደለም። Anointing ኡን ራሱ heaven recognize አላደረገው። If you are expecting to minister the Lord with no trial የተሳሳተ ክርስትና ነው። የተሳሳተ ክርስትና ነው። አጋንንት በየዘመናቱ የተለያየ ፈተና ነው ያለው። በዚህ ዘመን እንደ ደርግ እየተጎተትን አስፋልት ላይ እስር ቤት ላንገባ እንችል ይሆናል። በፌስቡክ ትጎተታል፣ በስድብ በቃ መከራህን በደንብ አድርገህ ትቀምሳለህ። ከተደበደብን በኋላ ግን ጠራርገን እነሱ በእድሜ ዘመናቸው የተመኙበት ቦታ እኛ እዛ ነን። Come on, come on, come on። የእግዚአብሔር በቀልና የእኛ በቀል ፈጽሞ አይገናኝም። አንዳንድ ጊዜ እኮ እግዚአብሔር ራሱ እኔ ያናድደኛል። ጌታ ሆይ እኔ በቃ ልል ነው። አርፈህ ቁጭ በል። ሌላ ምንም አማራጭ የለም። ጌታ ዝም በል ካለ ዝም፣ ጠጣ ካለ ጠጣ። ክርስትና እንደዚህ ነው። በሉ እስቲ ከጎናችሁ ያለውን ክርስትና dose አለው። ስለ ስሙ ትሰደዳለህ፣ ትረገማለህ፣ ትጠላለህ። አዎ ትጠላለህ፣ ትሰደባለህ፣ ትሰደዳለህ። ወንጌል ስታገለግል ጠላት ዲያብሎስ ለአንተ ሽቶ ቹቹቹ አያረግም። ዘመድህን ያስነሳብሃል፣ ቤተሰብህን ያስነሳብሃል፣ ኢኮኖሚን ያስነሳብሃል። የሚችለውን አቅም ሁሉ አስነስቶ አንተን ለማስቆም ይሞክራል። አንተ ግን dose ዋን ከጠጣ አለፍከው ማለት ነው። ራባጋታ ሰባ ኢየሱስ ጌታ ነው። መከራህን እንዳለፈ ውሃ የሚያስረሳ anointing ይጨምርልሃል። እንደ ንስር በክንፍ አውጥቶ ያበርሃል። ጠላቶች የተመኙበትን ቦታ ሁሉ አንተን ግን ያስረግጥሃል። ያ ነው የእግዚአብሔር በቀል። ግን ፈተና አለ ወይ? አለ። I'm telling እውነቴን እኮ ነው የምላቸው። ጠላት ዲያብሎስ ጸጥ ካላችሁ፣ ፈተና ከሌለ፣ አልጋ በአልጋ ከሆነ you are in trouble, something is wrong, something is wrong, I'm telling you። እኔ ከተወለድኩ ከእናቴ ማህፀን ከወጣው ጀምሮ አገልግሎት እስከ ጀመርኩባት ቀን ድረስ ምንም አይነት ፈተና አይቼ አላውቅም። ቤተሰቤ ጋር ነው ያደግኩት። ተንቀባርሬ ተንደላቅቄ እዚህ ውስጥ ያውቃሉ፣ የኔን አስተዳደግ የሚያውቀዋሉ። ዘናቤ ወደ anointing ክልል ስገባ በሲኦል የነበሩ አጋንንቶች ሁሉ እኔ ላይ ነው ያነጣጠሩ። የ30 ዓመት dose በ3 ቀን ጠጣሁ። ጌታ ሆይ የጠየቅኩት anointing ነው። ትልቅ anointing ትፈልጋለህ? ትልቅ ቦክስ ታገኛለህ አብረህ። ታይሰንን ታይሰን ያደረገው በነገራችን ላይ የ10 ዓመት ህፃን ልጅ ጥሎ አይደለም። የ10 ዓመት ህፃን ልጅ በቦክስ ጥሎ ቢሆን ኖሮ እስከ ዛሬ እስር ቤት ነው የእድሜ ልክ ተፈርዶበት ህፃናትን በመግደል ተብሎ ማለት ነው። ታይሰንን ታይሰን ያደረገው የእሱ ተመጣጣኝ የሆነ ሰው ዘርሮ ነው። ያንተንም anointing ወፍራም የሚያደርገው የመጣብህ trial፣ ያለፍከው መከራ፣ ያለፍከው breakthrough ማለት ምን ማለት ነው? ጠርምሶ ማለፍ ማለት ነው። ያንተም breakthrough የሚወስነው የጠረመስከው ግድግዳ ነው። አሁን ይህን ብትጠረምስ ቀላል ነው ያንተ breakthrough። በቀላሉ ያለምንም ሲሚንቶ የተደረደረ ጡብ ነው። ግንብ ደርምሰህ ከሄድክ ግን፣ የማይደረመሰውን ጠርምሰህ ከሄድክ ግን that is real breakthrough። ያንተንም anointing matter የሚያደርገው የምታልፈው መንገድ ነው። እግዚአብሔር ትከሻ ነው ያጣው፣ anointing አይደለም። Anointing ሲሰጥ በዛ ልክ አጋንንት ቢመጣ ትፈረጥጣለህ። ሀገር አይደለም አህጉር ጥለህ ትጠፋለህ።
ጠላት ያውቃል እንዴት አድርጎ እንደሚያስበረግግ። ትከሻ ይፈልጋል እግዚአብሔር። ትከሻ እንቅልፍ የሚያሳጣ ነገር በየሳምንቱ ይልኩልሃል። ነፍሳችሁን ስጋችሁን ገለው ነፍሳችሁን መግደል የማትችሉትን አትፍሩ አለ ጌታ ኢየሱስ። ስጋችሁንም ነፍሳችሁንም at the same time ሲኦል መክተት የሚችለውን እሱን ፍሩ ነው ያለው። ትልቅ anointing፣ እቺን ነጥብ ያዙልኝ። ትልቅ ቅባት የሚቀበል ሰው ለመሞት የተዘጋጀ ሰው ነው። ለመሞት፣ ስለ ቅባቱ ለመሞት፣ ስለ ጌታው ለመሞት የወሰነ ሰው እግዚአብሔር የበለጠ ትልቁን anointing ይሰጠዋል። እመኑኝ፣ እግዚአብሔር ምስክሬ ነው። ከሞት በላይ ምንም የለማ። ይሄ ሰውዬ ስለ እኔ ከሞተ፣ ለመሞት ከወሰነ anointing ይሰጠዋል እግዚአብሔር። የጳውሎስን ሕይወት ሳጠና እንደዚህ ነው። ነፍሴ እንኳን በእኔ ዘንድ ምንም በቃ እንደ ጉድፍ እቆጥራታለሁ፣ ለመሞት ተዘጋጅቻለሁ ሲል ለመኖር የተዘጋጀውን አይደለም። እሱማ አስቸጋሪ ነው። ያዕቆብ 1:12 አንብብልኝ እስቲ። ትበራለህ ብቻ አይደለም፣ እኛ ትሞታለህም እናስተምራለን።
በፈተና የሚጸና ሰው የተባረከ ነው።
እሺ።
ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና።
Yes፣ ራባ ሾምፓ ከፈተና በኋላ ትቀበላለህ፣ ትቀበላለህ፣ አክሊል ትቀበላለህ። Anointing ይደረብልሃል፣ ቅባት ይጨመርልሃል። በአንተ ውስጥ ደግሞ የእግዚአብሔር character እያደገ ይሄዳል። እኔ ድሮ ነው አሁን ነው ትዕግስተኛ ካላችሁኝ፣ አሁን። ድሮ በትንሽ ስድብ ደሜ እዚህ ጋር የሚወጣው ሰውዬ አሁን ምነው አሳነሰው የምል ሰው ነኝ። እግዚአብሔር ትዕግስት ከጠየቃችሁት ትዕግስት አይደለም የሚሰጣችሁ፣ መከራ ነው የሚሰጣችሁ። የትዕግስት ማግኛ መንገዱ መከራ ነው። ትዕግስት የሚያሳጣ ነገር ነው እንጂ እግዚአብሔር የሚሰጠው ትዕግስት ራሱ አይሰጥም። በኋላ ላይ ከጀመርከው የጨረስክበት ቦታ ላይ ስታየው ትዕግስት already increase አድርጓል። እውነተኛ የእግዚአብሔር ቤተክርስቲያን፣ እውነተኛ የእግዚአብሔር እጅ ያለበት ቤተክርስቲያን በዓለም ሁሉ ሄዳችሁ check አድርጎ ስደት ውስጥ ያለች ቤተክርስቲያን ናት። እውነት ውሸት? አዎ። አዎ። ነፍሳት የሚድኑበት፣ አጋንንት የሚወጣበት፣ የእግዚአብሔር እጅ ክንድ የሚንቀሳቀስበት church ኦች ሁሉ worldwide go and see trial, persecution፣ ስደት፣ blasphemy። ይህን ትምህርት እያጠናው እያለ እስቲ እኛ ላይ ያለውን የደረሰውን ብዬ መዘርዘር ስጀምር ኧረ ምንም አልደረሰብንም። በእውነት ነው የምላችሁ ምንም። የነ ቤኒንን የነ ራኒን ደግሞ ስሰማ በደንብ ነው የነገሩኝ። እያጠጡ እስከ ማታ ድረስ፣ እስከ ሌሊት 9 ሰዓት ድረስ የ anointing secret ኦችን ስናወራ የመጀመሪያው key ቁልፍ trial ኦችን ማለፍ፣ የሚመጣብህ አውሎ ንፋስን ማለፍ። That is the secret of the anointing። ጥርስን ነክሶ ማለት የኮሶ መድኃኒት እንዴት ነው አሉ የሚጠጣው? ዶሮ ማታ ነው እ? እንደዛ ነው የሚጠጣው እ? ዶሮ ማታ፣ ዶሮ ማታ፣ ዶሮ ማታ ምን ማለት መሰላችሁ? ማታ ዶሮ ትጠጣለህ፣ በላሁን እችን ጠጣ። ከጠጣ በኋላ የለም ዶሮ። እንደዛ ነው ክርስትና። ቡም ሲያደርጉ ብለህ መቀጠል ነው ጉዞውን። በኋላ ጡንቻ እያወጣ ነው የምትሄደው። በፈተና የሚጸና የተባረከ ነው። እስቲ በሉት ድገሙና፣ ድምፃችሁን ከፍ አድርጉና በሉ።
በፈተና የሚጸና የተባረከ ነው።
እነ ጴጥሮስን እኮ ያዟቸውና ገረፏቸው በደንብ አድርገው። አይሁድ ደግሞ ሲገርፉ በነገራችን ላይ 40 ነው የሚገርፉት፣ እየቆጠሩ 1 2 3 4 39 ላይ ውይ ረሳው ስንት ነበር ይሉና እንደገና ነው የሚጀምሩ። ሆን ብሎ ማለት ነው። 40 ከተገረፈ ይቆማል በሕጉ መሰረት። 39ን ግን ከፈለገ 1 ሚሊዮን ጊዜ መግረፍ ይችላል ረሳው እያለ። ገረፏቸውና አስወጧቸው። ምን ሆኑ ይላል? በጣም ተደሰቱ። ስለ ስሙ ስለተቀበሩት መከራ ደስ አላቸው ይላል። እኔ እንደ እሱ level ላይ መድረስ ነው የምፈልገው። እኔ ደስ መሰኘት፣ ስለ ስሙ ስሰደብ፣ ስለ ስሙ ስገፋ፣ ስለ ስሙ ውሸት እውነት ሆኖ ሲነገርብኝ መደሰት ማለት that is the highest level of anointing። እኔ I believe in prosperity፣ number one አማኝ ነኝ እኔ በ prosperity። ግን መስመር ያጣ ልቅ የሆኑ ነገሮች ሁሉ መስመር መያዝ አለባቸው። Why are you going to be prosperous? ብዙ ዋና ምናምን ያላቸው ቤቶች እንዲኖር ነው? That the aim of prosperity? ሰው ሁሉ አሁን comfort የሚፈልግበት ዘመን፣ ከቤቱ እዚህ የሚያመጣ ማሽን ቢያገኝ ሰው ሁሉ በሱ የሚመጣ ይመስለኛል። ሌሊት መምጣት አይፈልግም፣ መጸለይ አይፈልግም፣ ተራራ መውጣት አይፈልግም፣ ቁልቁለት መውረድ አይፈልግም፣ Evangelism ሄዶ ዋጋ መክፈል አይፈልግም፣ በባዶ ኪሱ ማገልገል አይፈልግም። I'm telling፣ እውነቴን እኮ ነው የምላችሁ። Comfort zone ነው የሚፈልገው ሰው። In reality ግን እግዚአብሔር የሚፈልገው ዋጋም እንድንከፍል ነው፣ ስለ ስሙ እንድንነቀፍ ነው። ተሳሳትኩ እንዴ ወገኖች? አንደኛ ቆሮንቶስ 10:13።
ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል።
አይ መውጫውን ብቻ እንዴ? መግቢያ ሳይኖር መውጫ እንዴት ይኖራል? አለ። ስለ anointing የሚኖር ሰው፣ ስለ መንፈስ ቅዱስ የሚኖር ሰው፣ እንደ እግዚአብሔር ጥሪ የሚኖር ሰው attack አለበት። ግን እግዚአብሔር ሲፈትነን ከአቅማችን በላይ ልንሸከም ከምንችለው በላይ አይፈትነንም። በሰው ላይ ከሆነው ነገር በላይ እኛን አይፈትነንም። እንዲያውም ፈተናው ሲመጣብን አብሮ መውጫውም ይኸው አይዞ graduation ም አለ መውጫም አለ። ከፈተናው ጋር አብሮ መውጫውም አለ ማለት ነው። ስናገለግል ለዚህም መዘጋጀት አለብን። እንዴ ስንቱን እያባበልኩ ነው እኔ አሁን እዚህ ማገለግለው፣ እዛ እየለመንኩ ፊታቸውን ከፈለጉ የሚያጠቁሩብኝ። እዚህ ውስጥ ራሱ ብዙ ሰው እኮ እየለመንኩ እኮ ነው የምታገለግሉት። ምን ነው ምን ሆንክ ምን ሆንክብኝ? ከፈለገ ነገ አንዱ ያኮርፈኛል፣ በሚቀጥለው እገሌ ያኮርፈኛል። ሁሉን እየተለማመጥኩ ነው የማገለግለው። የምዕመን ፊት አይቼ፣ የአገልጋይ ፊት አይቼ፣ ቤቴ ስገባ የቤተሰብን ፊት አይቼ፣ እዛ ስሄድ የአባቶችን ፊት አይቼ እኮ ነው የማገለግለው። It is the worst thing to minister። በምድር ላይ የመጨረሻው painful የሆነ ነገር አገልጋይ መሆን። ሁሉንም እንደ ጸባዩ መያዝ አለብን። ሁሉንም እንደ ጸባዩ፣ የሚሳደበውንም እየመረክ፣ ከሚስቀው ጋር አብረህ እየሳክ፣ ከሚያኮርፈው ጋር እያባበልክ አብረህ ነው የምታገለግለው። አገልጋይ ከሆንክ እንዲህ ነው የምታገለግለው። ብው ያለብህን ሁሉ የምትለቅበት ከሆነ ከባድ ነው የሚሆነው። It's impossible። አገልጋይ ከሆንክ ለራስህ ፈቃድ መሞት አለብህ። እኔ naturally ተለማማጭ አይደለሁም። እንዲያው ትሪሊየን ዶላር እዛ ይቅርብኝ እንጂ ማንንም አልለማመጥም። አሁን ግን ተለማማጭ ነኝ። ሰውየው እንዲድን እኮ ነው። ሰውየው እንዲባረክ እኮ ነው። It's not for me, for his own sake። ያ እግዚአብሔር በእኔ ላይ anointing እንዲጨምር ያደርጋል። Because I'm living for others. That is the secret of anointing. Trial ሲመጣብህ እሳት ውጠህ እሳት ጎርሰህ that's what God expect you to be. Anointing, anointing, ቅባት። Yes, that is what we need. That's what I need. ምነው የምትፈልገው አሁን ብትሉኝ ቅባት፣ እኔም ቅባት ነው የምፈልገው። ምነው የምትፈልገው? Anointing, glory. Glory ካለኝ I have everything I want in my life. Glory ግን ሲሰጠኝ አብሮ dose አለ፣ dose። ያንን dose ለመጠጣት መዘጋጀት አለብን። ያዕቆብ 1 ከ2 እስከ 8 አንብብ እስቲ።
ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ሙሉዓን ትሆኑ ዘንድ ሥራውን ይፈጽማል። ከእናንተ ግን ማንም ጥበብ ቢጎድለው
ተመልከቱ፣ አያችሁ አሁን ስለ ጥበብ ይህን ጥበብ ያገናኘው ከመከራ ጋር ነው። ማንም ከእናንተ ጥበብ የሚጎለው ቢኖር ሳይነቅፍ ለሁሉ በልግስና የሚሰጠውን እግዚአብሔርን ይለምን፣ እርሱም ይሰጠዋል። እሺ ቀጥል።
ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባሕር ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው።
አንዳች አንዳች የሚወላውል አንዳች አያገኝም። ወይ ይሄንን አያገኝ ወይ ይሄንን አያገኝ፣ ከሁለቱም ያጣል። Trial is a must. Trial is a must. Must. እኔ ፓስተራችሁ trial ባይኖር የመጀመሪያው አይኑር ብሎ ከሚፈርም ሰው እኔ ነበርኩ። ግን አለ። ይኑር ወይስ አይኑር ብሎ እግዚአብሔር እኔን ቢጠይቀኝ ጌታ ሆይ ለዘላለም አይኑር ነበር የምለው። እግዚአብሔር ግን አለ አለ። ኢየሱስ ምን አደረገ በምድር ላይ? He healed the sick፣ በሽተኛ ፈወሰ፣ አጋንንት አስወጣ፣ ከኃጢአተኞች ጋር በላ ብለው፣ በሰንበት ቀን ፈወሰ ብለው፣ ታክሲ አለ ብለው ይከፈል እኮ ነው ያለው። አይከፈል አለ። አመፀኛ ነው፣ የቤልዘቡል አለቃ ነው። እንዲያውም እኮ ጌታ ኢየሱስ ብዙ ቦታ ብው ብሎ የሚናደድባቸው ጊዜያቶች ነበሩ። እናንተ የእፉኝት ልጆች፣ እኔ ራሴ ልበለው ይላለሁ እኮ አንዳንዴ። ጌታ እኮ ብሏል ልበል እንዴ? እውነቴን እኮ ነው የምልህ። እናንተ ውጫችሁ እንደዚህ ውስጣችሁ እንዲህ የሆነ መቃብሮች፣ ተበሳይቶ ማለት ነው የውስጥ ማንነታቸውን ሲገልጥላቸው። ግን ይሄ ግድ ነው። እንግዲህ እኔን እንደዚህ ካሉኝ እናንተንማ አለ። The perfect God, they called him demon። እናንተማ ከዚህ የበለጠ ትባላላችሁ አለ። በርጥቡ እንዲህ ከሆነ በደረቁማ እንዴት አለ። እኔ እኮ አንዳንዴ ፈተና ሲበዛብኝ ዮሐንስ ወንጌል፣ እነዚህ አራቱ ወንጌላት ወደ መጨረሻ ክፍሎች ሄጄ አነባለሁ። ሰላም ሆናለሁ። ኧረ ጌታ ሆይ የኔ ምን አላት እላለሁ ማለት ነው። ትሰደባለህ በደንብ፣ ትዋረዳለህ በደንብ፣ ትጠላለህ በደንብ። በዛ ሁሉ ውስጥ ግን አንተ የእግዚአብሔርን character develop ታደርጋለህ። የሚጠሉህን መውደድ ከጀመርክ this is the fruit of the spirit። መጀመሪያ መጀመሪያ ይከብዳል። By the way የሚጠሉህን የሚያሳድዱህን መውደድ፣ መመረቅ፣ መጸለይ እውነተኛ ጸሎት ሁሉ አትጸልይም። ጌታ ሆይ ባርከው፣ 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 ባርከው።
እግዚአብሔር ደግሞ አማርኛ አይሰማም፣ ይሄን ነው የሚሰማው። ከልቡ ግን የምሩን ያንን የሚጠላውን ሰው የሚባረክ ሰው anointing በህይወት ውስጥ እንደዚህ generate ያደርጋል። የሚያሳድደውን የሚመርቅ ሰው የእግዚአብሔር character ነው develop የሚያደርገው። That is the best thing to have። እኔ እሱ ነው የሚሻለኝ። የ Christ character በእኔ ውስጥ እንዲበዛ ነው የምፈልገው። Christ በእኔ ውስጥ በኃይል እንዲሳል ነው የምፈልገው። ከእኔ ውስጥ በኃይል እንዲወጣ ነው የምፈልገው። That is forgiveness, love and passing through trials። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። ይሄ first stage ነው። Second stage አለ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ በትሩ ምርኩዙ ያጽናኑኛል አለ። Valley ሸለቆ፣ የሞት ድምፅ ያለበት፣ የጅብ ድምፅ ያለበት፣ የፍርሃት ድምፅ ያለበት፣ ተስፋ የመቁረጥ ድምፅ ያለበት valley ውስጥ ደግሞ ስታልፍ እግዚአብሔር በትሩን እየላከ አይዞ ይላል። ያኔ by the way valley ውስጥ ደግሞ የሆነ ነገር ይልክብሃል። የሆነች ማጽናኛ ይልክልሃል፣ ወይ prophetic word ይልክልሃል፣ ወይ የሆኑ ሰዎችን ይልክ፣ ወይ hope ይሰጣል። Valley ውስጥ እንደገና እዛ በጨለማ ውስጥ በድንግዝግዝ እየሄድክ አንድ ቀን graduation ደግሞ ይመጣል። ሃሌሉያ! በፊቴ ገበታን አዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬ ሞልቶ የተረፈ ነው የሚባል level ደግሞ አለ። Valley ም ግን አለ፣ የሞት ጥላም ግን አለ፣ ተስፋ መቁረጥ አለ፣ መንገዳገድ አለ። መውደቅ ነው የሌለው። አሜን። መውደቅ ነው የሌለው፣ መንገዳገድ አለ፣ ተስፋ መቁረጥ አለ ማለት አለ፣ እንቅልፍ ማጣት አለ።
እንደ እብድ ሰው እላለሁ፣ እኔ እበልጣለሁ። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ። አይሁድ አንድ ሲጎድል 40 ግርፋት 5 ጊዜ ገረፉ። 3 ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርኩ። መርከቤ 3 ጊዜ ተሰበረ። ሌትና ቀን በባህር ውስጥ ኖርኩ። ብዙ ጊዜ በመንገድ ሄድሁ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜ እንቅልፍን በማጣት፣ በራብና በጥም ብዙ ጊዜም በመጦም፣ በብርድና በራቁትነት ነበርኩ። የቀረውን ነገር ሳልቆጥር
የቀረም አለ፣ ገና የቀረ አለ። እሺ፣ የቀረውን ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነበረ። What kind of Paul is this? ተገርፎ፣ ተቀጥቅጦ፣ ፈርቶ፣ ተንቦቅቡቆ፣ በእስር ቤት፣ በግርፋት፣ በባህር ላይ፣ በራቁትነት፣ ራቁትነት ራቁትነት፣ real ራቁትነት፣ ልብሱ ተበጫጭቆ በባህር ላይ የሄደ ራቁቱን ብርድ ውስጥ ያድር ነበር፣ በረሃ ውስጥ ያድር ነበር። በወገኑ በኩል ፍርሃት አለበት። በውሸተኛ ወንድሞች በኩል ፍርሃት አለበት። ጳውሎስ የእሱን ጥቅስ እየጠቀስን እኮ ነው የጳውሎስን ትምህርት የምንመታው። ጳውሎስ third heaven የሄደው ጳውሎስ ተገርፏል። አዎ፣ አይሁድ ራሳቸው አንድ እያጎደሉ 5 ጊዜ 40 ገረፉት። 39 ጊዜ 5 200 ምናምን። እንዲህ ሾጥ ሾጥ እንደ ትምህርት ቤት አይደለም። በደንብ አድርገው አናቴን 3 ጊዜ በበትር ተመትተዋል። 3 ጊዜ አናት በበትር መመታት ማለት እንዲህ ቅው ቅው አይደለም፣ እንዲሞት ነው የመቱት። በድንጋይ ተወግሯል። በድንጋይ የተወገረው እንዲሞት ነው። እስጢፋኖስ እንደተወገረው ነው የተወገረው። ምን አረገ? ወንጌል ሰበከ። ኢየሱስ በመስቀል ላይ ሞተ አለ። ደሙን አፈሰሰላችሁ ይወዳችኋል አለ። አንስተው ጉድጓድ ውስጥ ከተው በድንጋይ፣ እኛ እንዲህ እንደምንናገረው እኮ አይደለም። በድንጋይ ባው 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 በላው በላው በላው። ሰውየው እዛ ተኝቶ ደሙ እየፈሰሰ ሶስተኛ ሰማይ ሄዶ ለሰው ሊነገር የማይችለውን ነገር አይቶ ይመጣል።
ዕለት ዕለት ይከብድብኝ የነበረው አለ። ተው፣ ሌላ አለኝ ብዙ መከራ ልቆጥርላችሁ ልጽፍላችሁ እችላለሁ፣ ብዙ አለኝ። ግን ዕለት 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 የሚከብደኝ የአብያተ ክርስቲያናት ጉዳይ ነበር። ታዲያ ጳውሎስ ቅባት ሳይሆን እግዚአብሔር እንዲሁ በበርሜልስ ቢቀባው፣ I'm telling you፣ የ anointing ውቅያኖስ ውስጥስ ቢያስገባው ጳውሎስ አይገባውም ወገኖች? Yes፣ ትንሽ trial ሲመጣብን እኛ ግን መርበድበድ ነው የምንጀምረው። እግዚአብሔር ጠንካራ እንዲያደርገ ከፈለክ መከራ ነው የሚያመጣብህ። እኔ የዛሬ 3 ዓመትና አሁን ያለኝ የውስጣዊ ጡንቻዬን ብታዩ ታይሰን እየሆንኩ ነው። ምንም አይሰማኝም። አሁን ይሄው ጳውሎስ ነው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ያለውም ይሄው ጳውሎስ ነው። ይሄው ጳውሎስ ነው በዓለም ካለው በእናንተ ያለው ይበልጣል ያለውም ይሄው ጳውሎስ ነው። ይሄው ጳውሎስ ነው ለዓለም ሁሉ የተሰወረው ከሁሉ ለማንስ ለእኔ የተገለጠልኝ የክብር ተስፋ ያለው ክርስቶስ በእናንተ ውስጥ ነው ያለውም ይሄው ጳውሎስ ነው። በሰማያዊ ስፍራ በእግዚአብሔር አብ ቀኝ ተቀመጥን ያለውም ይሄው ጳውሎስ ነው። እዚሁ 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 ቆሮንቶስ ላይ ነው ያለው። በመገረፍ አብዝቼ፣ በመጾም አብዝቼ፣ በወንበዴ ፍርሃት፣ በውሸተኛ ወንድሞች ፍርሃት፣ በራቁትነት፣ በብርድ፣ በመጾም፣ በረሃብ። ረሃብ ማለት ረሃብ ነው። ረሃብ ሳይበላ 3 ቀን ሊሆን ይችላል። ሳይበላ ሳምንት ሊሆን ይችላል። ሆዱ ተቆራምቶ ማለት ነው እያለ ነው የሚያገለግለው። እንዲህ እየበረደው እንዲህ እየተንቀጠቀጠ የሚያስበው ምንድን ነው? ዳቦ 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 አይደለም የሚለው፣ ምግብ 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 አይደለም። ወይኔ ወይኔ ቆሮንቶስ ቤተ ክርስቲያን፣ ወይኔ ወይኔ ቤተ ክርስቲያን፣ ወይኔ ሳልተክል ገና ብዙዎችን ሳላድን። Wow, this is what God wants us to be። ዕለት ዕለት የአብያተ ክርስቲያናት ሀሳብ ያስጨንቀው ነበር። ዕለት ዕለት የአባቱ ቤት ያስጨንቀው ነበር። የራሱ ቤት አይደለም፣ የራሱ ሆድ አይደለም፣ የራሱ ልብስ አይደለም። የሚያስጨንቀው የ eternal value ያለው የእግዚአብሔር ቤት ነበር። እንደዚህ ነን ወይ? አይደለንም። እኔንም ጨምሮ እኛ መከራ ሲደርስብን ወይኔ ልጆቼ፣ ወይኔ ቤተሰቦቼ፣ ወይኔ ወደፊት ምንድን ነው የምሆነው? እንዴት ነው የምሆነው? እኔም እኮ ምለውን ነው የምላችሁ። አለ ፈተና። ከጎናችሁ ያለውን ሰው አለ ፈተና ግን ታልፈዋለህ በክርስቶስ በሉት። አለ ፈተና፣ በዓለም ሳላችሁ መከራ አለባችሁ ብሎ ግን አልጨረሰም ጌታ። አይዟችሁ እኔ ዓለምን ከነመከራው እኔ አሸንፌአለሁ። ይመጣል ግን ታልፋላችሁ ነው። Yes። እኔ እንደዚህ መሆን ነው የምፈልገው። ምን መገረፍ መሰቃየት ምናምን ማለት አይደለም። ምንም አይነት trial ሲመጣብኝ ከ trial ኡ ውጪ፣ ከራሴ ኑሮ ውጪ፣ ከቤተሰቤ ውጪ የእግዚአብሔር ቤት የመጀመሪያው value እንዲሆን እፈልጋለሁ። ጌታ ኢየሱስ ቤቱን፣ ንብረቱን፣ ወላጁን፣ ትዳሩን፣ ስራውን ከኔ በላይ የሚወድ የኔ አይደለም፣ አይደለም። If you love something more than Jesus, you don't belong to Jesus. ያስፈራል በጣም። በመንፈሳዊ screen አሁን ብንታይ የእግዚአብሔር ቤት እርግጠኛ ነኝ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ ነው በእኛ ህይወት። ብዙ አንደኞች አሉ። የእግዚአብሔር አገልግሎት እውነተኛ አንደኛ የሆነለት ሰው ከኛ ውስጥ ስለመኖሩ I doubt፣ እንደ እግዚአብሔር ሰው እጠራጠራለሁ። ልባችን ያለበት የልባችን ሚዛን ያለበት check ቢደረግ I don't think የእግዚአብሔር ቤት አንደኛ እንደሚደፋ አይመስለኝም። ሁለት ሰው ካገኘው እንደው ይበቃኛል። እኔ መሆን የምፈልገው በዚህኛው ሚዛን ውስጥ መግባት እፈልጋለሁ። I want to make God's purpose way more than anything in my life.
እንደ ሙሉ ደስታ ቁጠሩት። ቃሉን ያለው እኔ ነኝ ያልኩት። እንደ ሙሉ ደስታ ቁጠሩት። ወይ ሙሉ ደስታ፣ ወይ ሙሉ ደስታ፣ ወይ ሙሉ ደስታ፣ ወይ ሙሉ ደስታ። We pay። አረ ኢየሱስ ነው ሙሉ በሙሉ የከፈለው። እኔስ ኢየሱስማ eternal penalty he paid in full, but I am living on earth። የዚህ ዓለም ጌታ ባለበት በ demon በአለቃ መንፈስ ውስጥ ነው የምንኖረው። ከጠዋት ጀምሮ ከቤት ሰራተኛ ጀምሮ ሊያበሳጩ ይችላል። ወንጌል መናገር ሲጀመር anointed እንደሆንክ ሲያውቅ ደግሞ all demons from hell knows you። አሁን እዛ ታምፓ አጋንንት ሳስወጣ አንዱ አጋንንት "You came here, you came here too." ቀስ አድርጌ "Do you know me?" አልኩት። "Yes, I know you too." እነሱ ያውቁኛል በደንብ አድርገው፣ በደንብ አድርገው ስትቀባ በደንብ አድርገው አጋንንቶች ያውቁሃል። ልክ አንተም ስታያቸው ልታጠፋ እንደምትፈልግ እነሱም አንተም ማጥፋት ነው የሚፈልጉ። ሄድን አሜሪካ በሁለተኛ ዙር ስሄድ ስንት ሺህ ህዝብ እኮ ነው ያለው ኤርፖርት። ስንት ሺህ ቁጥር ስፍር የለውም። እዚህ church ውስጥ ያለው ህዝብ ይሆናል። ኤርፖርት ሰልፍ ነው ከዚህ እስከ መጨረሻ። ከስንት ሺህ ሰው እኔን ምንም አላጠፋም። ቢጫዋን መስመር ተከትለህ ግባ አሉኝ። ወደዛ ምን አጠፋሁ አልኩ። Sir፣ እነሱ ደግሞ እንዲህ ነው የሚሏቸው፣ "Sir, follow the rule." ልክ እዛ ስገባ እዛም ለካ ሌላ demon ነው የጠበቀኝ። አንተ እንዳንተ አይነቶቹ ማለት ጀመረ ሰውየው ጣቱ እንደዚህ እያደረገ። ምን አጠፋሁ? ቁጭ በል እንዳትመልስ። እሺ ለምን ተጠላው ማለት እችላለሁ? እሺ አልችልም፣ አልችልም። ብዙዎቹ ታስረዋል፣ ብዙዎቹ ተመትተዋል፣ ብዙዎቹ ተደብድበዋል፣ ብዙዎቹ እስር ቤት ገብተዋል፣ ብዙዎቹ ተገለዋል። ኢየሱስ ጌታ ነው። ደስ የሚለው ነገር ጳውሎስ ተገርፎ አልቀረም። ለሚሊዮኖች የሚደርስ anointing በምድር ላይ ለቀቀ። ጳውሎስ በድንጋይ ተወግሮ ቦይ ውስጥ መተኛቱን ነው የምናውቀው። እሱ ግን ከዛ ተነስቶ በሰው አፍ ሊነገር የማይችል heaven ውስጥ ነው የገባው። Every trial has reward።